ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአምራር ጎባ ዩቲዩብ ቤተሰቦች እንዴት ናችሁ? እንግዲህ የወለጋው ጭፍጨፋ በጣም እጅግ ያሳማል፣ አሳሞናል። ያሳመን ደግሞ ጉዳዩን ይህንን ጭፍጨፋ ለመሸፋፈን የሚሞክሩ ሙስሊም አክቲቪስቶችም ባንዳዎቹ ኦርቶ አማራዎችም ችላ ብለውታል። ለምንድን ነው ችላ ያሉት? የኛዎቹ የተገደሉት ኦሮሚያ ክልል ውስጥ ስለሆነ እነዚህ አርጎባኖች የተገደሉት ኦሮሚያ ክልል ውስጥ ስለሆነ የኦሮሚያን ክልል ስም እናጠፋለን ብለው መሰለኝ። የኔ ግምት ነው። ለምንድን ነው ታዲያ ዝም የሚባለው? ለምንድን ነው ድምጽ የተነፈጉት? ጥያቄ ነው ይሄ። እነዚህኞቹ ደግሞ ኦርቶ አማራዎቹ ደግሞ ዝም ያሉት ወለየና ሙስሊም ስለሆኑ ነው። የወለዮች ቁጥር እንዲቀንስ በወሎዬ ላይ የሚፈጸመውን በደልና ግፍ ብዙ ጊዜ ድምጽ ስለማይሆኑ የዛው ይሄም የዛው እንትን ነው ማለት ነው። የዛው አካል ነው ማለት ነው። ይሄ ራሱ ማለት ነው። እና በሁለቱም በኩል እየተበደልን እንገኛለን እኛ አርጎባኖች ወለየዎች ማለት ነው። እስኪ ለማንኛውም እስኪ ኢሰመኮም በዚህ ዙሪያ መግለጫ ወጥቷል። በኢሰመኮ መግለጫ ወጥቷል። የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ይህን በተመለከተ አውጥቷል። የኦሮሚያ ክልል መንግስትም መግለጫ ወጥቷል። እንዲሁም አንዳንድ መረጃዎችንም ወደ እናንተ አደርሳችኋለሁ። እስኪ አብራችሁ ይቆዩ። ለማንኛውም ትሰማላችሁ እንግዲህ ያለውን መረጃ ማለት ነው። በቅድሚያም የኦሮሚያ ክልል መንግስት ያወጣውን መግለጫ ነው እንትን ወደ እናንተ ማቀርበው። አሸባሪው የሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባደረሰው ጥቃት በንጹሃንና በንብረት ላይ ጉዳት መድረሱን ተሰምቷል። አሸባሪው የሸኔ ቡድን መንግስት እየወሰደበት ያለውን እርምጃ መቋቋም ሲያቅተው በንጹሃን ላይ ጭካኔ የተሞላበት ጥቃት ማድረሱንም ኦሮሚያ ክልል አረጋግጧል። የፌዴራልና የክልል የጸጥታ አካላት በአሸባሪው ሸኔ ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉም የክልሉ ኮሚኒኬሽን ቢሮ ያወጣው መግለጫ ያመለክታል። የኦሮሚያ ክልል መንግስት በንጹሃን ላይ በደረሰው ጥቃት የተሰማንን ሀዘን እንገልጻለን ይላል። እንግዲህ ዘገባው የፋና ነው። እንግዲህ ያው እንግዲህ የኦሮሚያ ክልል መንግስትም በሀዘኑ በጣም አዝኗል ማለት ነው። በጉዳዩ በጣም እንግዲህ ሁላችንም አሳዝኖናል። ግን ማዘንስ የኛ ይብቃ። እናንተ እርምጃ ውሰዱ። እናንተ እርምጃ የመውሰድ አቅም አላችሁ። ፌዴራል መንግስቱም የክልል መንግስቱም አላችሁ። እርምጃ የመውሰድ እርምጃ ወስዳችሁ የማስተካከል አቅም አላችሁ። እርምጃ ውሰዱ። ወንድ ሁኑ፣ ቆራጥ ሁኑ፣ እንደ ሰው አስቡ። እንደ ሰው አስቡ። እስቲ ሰው አይሙት። ችግርና ወንትን ካለ ህግ ያለበት ሀገር ላይ ያለው መንግስት ያለበት ሀገር ላይ ነው ያለው። በህግ ደንብ መሰረት ጉዳዩ ይለቅ፣ በዛ መሰረት ማለት ነው። ካልሆነ ጽንፈኞችን እባካችሁን ተባብራችሁ አጥፉልን። የንጹሃን የህፃናት፣ የሴቶች፣ የአዛውንቶች ደም በከንቱ አይጥፋ፣ በከንቱ ደመ ከልብ አይሆን። ሌላው እንግዲህ ወንድማችን ዋሱ መሐመድ ያለው ነገር አለው። በማንነታቸው ምክንያት ተለይተው ወለጋ ላይ ትላንት የተጨፈጨፉት ንጹሃን አስክሬን ማንሳት እንዳልተቻለም ከሞት የተረፉት እና በጭንቀት ውስጥ የሚገኙ ወገኖች ጠቁመዋል። ጉዳዩን ከፍተኛ ትኩረት የሚያስፈልገው ነው ይላል። እንግዲህ የሚያሳዝን እኮ ነው ነገሩ፣ የሚያሳዝን ነው። ገድሏቸው ደግሞ የተገደሉትን አስክሬኖች አናስነሳም እየተባለ ነው ማለት ነው። ይህ ማለት መንግስት ገና ቦታው ላይ አልደረሰም ማለት ነው። ሱብሓነሁ ወተዓላ ይድረስልን፣ ይድረስልን። በዞናችንም ያሉ የፓርላማ አባላቶች አሉ፣ ፍንጭ አይሉም። ስለ ወሎ ህዝብ ደንታቸው አይደለም፣ የለም ስልጣን አስክሯቸዋል። የተናገሩም ምንም እያሉ አይደለም ስለ ወሎ ህዝብ ማለት ነው። ወሎዬ በተለያየ አካባቢ ጥቃት የደረሰበት ነው ያለው። ባለበት አካባቢ በወሎ አካባቢ በድርቀቱም በብዙ ነገሮች ኪሳራ እየደረሰበት ነው ያለው። ግን የሚጮህለት ማን ነው? ጠንካራ ተቋማችን የትኛው የወሎዬዎች ጠንካራ ተቋም የት ነው ያለን? ያለችንም በተለያዩ ስም አንዴ ኦነግ እንላታለን፣ አንዴ ሸኔ እንላታለን፣ አንዴ ፋኖ እያልን እናዳክማታለን። ይኸውልህ ሜዳ ላይ ትወድቃለህ ማለት ነው። ያንዳንድ ተባብረን መስራት ካልቻልን መተባበርና መተጋገዝ ከጎጠኝነትና ከጽንፈኝነት ታልወጥ ወጥተን አንድ ሆነን እንደ ወሎዬ መታገል ታልጀመርክ በየጊዜው ትጨረሳለህ፣ ትገደላለህ፣ ያው ትታረዳለህ ማለት ነው።
ወሎዬዎች አንድ ሆነን እስቲ ለህዝብ የሚጠቅም ስራ ይሰራ። እስቲ ፓርላማም ያላችሁ ተናገሩ ስለ ወሎዬዎች፣ በየተቋማት ላይ ያላችሁም ወሎዬዎች እስቲ ስለ ወሎዬዎች ተናገሩ፣ ፍትህ ጩሁ እስቲ እላለሁኝ። የአንድ ሰው ህይወት ማዳን ማለት ቀላል አይደለም። የአንድ ሰው ግን በርካቶች ናቸው እያለቁ ያሉ።
በምዕራብ ወለጋ በመንግስትና በኦሮሞ ነጻነት ሰራዊት መካከል ከነበረው ውጊያ ጋር በተያያዘ በሲቪል ሰዎች ላይ ጥቃት እንደተፈጸመ ኢሰመኮ አሳወቀ።
ሆኖ ፍትህ በወለጋ ለተገደሉትና ለሚገደሉት ንጹሃን ወሎዬዎችና አርጎባያኖች ማለት ነው።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት ወይም በመንግስት አጠራር ኦነግ ሸኔ መካከል ከነበረው ውጊያ ጋር በተያያዘ በአካባቢው ሲቪል ሰዎች ላይ ጥቃት እንደተፈጸመ ያሳወቀው በዛሬው ዕለት ባወጣው መግለጫ ነው። ኢሰመኮ በመግለጫው በአካባቢው ሰኔ 11 2014 በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት እንደደረሰ አመላክቷል። ኮሚሽኑ አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ ብሏል። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑትን የመከላከል እርምጃዎች እንዲወስድም፣ በማንኛውም ሁኔታ ሲቪል ሰዎች ላይ የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግላቸው እንዲሁም ለችግሩ ዘላቂ መፍትሄ እንዲደረግላቸው አሳስቧል። ወደ የተከበራችሁና የተወደዳችሁ የአህመድ አርጎባ ቻናል ቤተሰቦች፣ እንግዲህ ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን ይህን መግለጫ አውጥቷል። አሁንም ኢሰመኮም እንዳለው ማለት ነው እንግዲህ አሁንም የጸጥታ ችግር እንዳለና ዜጎቻችን አሁንም በስጋትና ሁኔታዎች እንዳልተረጋጉ ነው የሚያመላክተውና አሁንም አፋጣኝ አፋጣኝ የሆነ የመከላከል እና የህግ ማስከበር ስራው ሊሰራ ይገባል። መንግስት ወደዛ አሁንም ኃይሉን አጠናክሮ ሄዶ የዜጎቻችን ህይወት ሊታደግልን ይገባል ማለት ነው። አሁንም በቂ የሆነ የጸጥታ ማስከበር ሁኔታዎች የሉም ማለት ነው። እንግዲህ መንግስት አለንም ለማለት በጣም አስቸጋሪ የሚባል ደረጃ ላይ እንገኛለን። ምክንያቱም ኢትዮጵያ ዜጎች ኢትዮጵያውያን በአጠቃላይ ማለት ነው ዋና የምንፈልገው እኛ ሰላም ነው። በሰላም ውለን በሰላም መግባት ነው። አርሶ አደር ነው ኢትዮጵያን በበርካታው 80% ማለት ነው። አርሶ ይበላል፣ ችግር የለበትም። ዋና የምንፈልገው ሰላም ነው። ሰርተን መብላት፣ ባለንበት በማንነታችን እንዳንጠቃ እንፈልጋለን። እና መንግስት ይህንን ሰላማችንን ያስጠብቅልን፣ አረመኔዎችን በተቻለው ደረጃ ያስወግድልን። ይሄ የሁሉም ኢትዮጵያን ጥያቄ ነው። አረመኔዎችን፣ ሰላም ነሺዎችን በአማራም ክልል ይኑሩ፣ በኦሮሚያም ክልል ይኑሩ፣ እነዚህ አረመኔዎችና ጸረ ሰላሞች መወገድ አለባቸው። መንግስት እስካለ ድረስ እነዚህን አረመኔዎች የማስወገድ ግዴታ አለበት። ያለበለዚያ ዜጎች በሰላም እየኖሩ ነው ብሎ ዝም ብሎ የሚዲያ ጋጋታ ማራገብም ተገቢ አይደለም፣ ትክክልም አይደለም። በየአቅጣጫው የምንሰማው ነገር ይዘገንናል፣ በጣም ይዘገንናል። አሁንም ዜጎቻችን እያለቀሱ ነው፣ እየሞቱ ነው፣ ሀብት ንብረታቸው እየወደመ ነው ያለው። በስንት ዓመት አለ ስንት ዓመታት ጥሪት አድርገው የተቀመጡ ሀገራችን ነው ብለው የተቀመጡ በሀገራቸው እንዴት ይጠቃሉ? እኛ ሰው ሀገር ሄደን እየኖርን አይደል? ኢትዮጵያኖች በስንት ሀገር ነው ያለነው? እንዴት ነን ያለንበት ቦታ ላይ በማንነታችን ፈጽሞ ተጠቅተን አናውቅም። በራሳችን ድክመት ቢሆን እንጂ ሰው ሀገር ላይ በእንደዚህ መልኩ በሰላም እየኖርን ሀገራችን ላይ ሰላም አናገኘው ለምንድን ነው? መንግስት ባላት ሀገር እየኖርን ነው ወይስ መንግስት የሚያስተዳድራት የመንግስት ኢትዮጵያ አዲስ አበባ ብቻ ነች እንዴ? የመንግስት ኢትዮጵያ አዲስ አበባ ብቻ ነች? በቃ አዲስ አበባን ታስተዳድራ በቃ ሌላው አይመለከተውም ማለት ነው። ፍትህ በወለጋ ለሚጨፈጨፉ ወለየዎች ብሎም በአማራ ክልል ለተጨፈጨፉ ወለየዎች ማለት ነው። ፍትህ ለሁሉም እንጠይቃለን። እዛም ይሞት እዚህም ይሞት ለምን ሞቱ ነው እኛ የምንለው። ለምን ይገደላሉ? ህግ ባለበት ሀገር አረመኔነት የአረመኔነት ተግባር ለምን ይካሄዳል? ለምን ይፈጸማል? ፍትህ በወለጋ ለሚጨፈጨፉት ወለየዎች አርጎባዎች ማለት ነው። ያሳዝነው በርካታ እኔ በተለይ አርጎባዎች ናቸው ዘመዶቻቸው ያልተገደሉባቸው ያለ አይመስለኝም። ሁላችንም ዘመዶቻችን እዛ ተገለውብናል። አሁን በተካሄደው ጭፍጨፋ ማለት ነው ወለጋ ላይ።
ሁላችንም አልቅሰናል። ሁላችንም አዝነን ተቀምጠን አልቅሰናል። ለምንድን ነው የሚሆነው? መንግስት ባለበት ሀገር እንዴት ሰላም እንጣ? ሰላማችንን መንግስት ያስከብርልን ይገባል። አሁንም ፍትህ ፍትህ ለተበዳዮች፣ እኒህን አራጅ የሆኑ ኦነጎች፣ ኦነግ ሸኔዎች ማለት ነው። መንግስት ሀግ ሊል ይገባል። ኃይሉን አጠራቅሞ የመጨረሻውን እርምጃ ወስዶ ሊያስተካክል ይገባል። እዛ አካባቢ ያሉ ወንድሞቻችን ሰላም ሊያገኙ ይገባል። ወለጋ አካባቢ ያሉት ፍትህ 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 እንጠይቃለን። ፍትህ እኛ ምን ብለን እንደምንጮህ ብቻ አላውቅም። ብቻ በምን ቋንቋ ነው የሚሰማን መንግስት? አሁንም ቁማሩ እየተቆመረ ነው ያለው። የትኛው ነው? እኔ እንጃ ብቻ የፖለቲካ ቁማሩ እንዴት አባቱ እንደተሳሰበ አላውቅም። እኔ እዚህም ፖለቲካ ይቆመራል፣ እዚህ ይሄን አጀንዳ ያመጣል፣ ያንን ለመሸፋፈን እዛ ወንድሞቹ የተገደሉ እዚህ ሌላ አጀንዳ ያራግብልኛል። ሙስሊም ወንድሜ ምን ሆነህ ነው? እዛ የሚገደሉ ወንድሞች አይደሉም ወለየ ቢሆኑም ለሳቸው ድምጽ መሆን አትችልም? እባካችሁ ለተበዳዮች፣ ለተገፊዎች፣ ለተጨፈጨፉት ወለየዎች እና አርጎባዎች ፍትህ ንጩህላቸው ላለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።